ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን የሀገራችንን ወቅታዊና ፖለቲካዊ ጉዳዮችን ከቴዲ ጋር አብረን የምንዳስስ ይሆናል። አብራችሁን ቆዩ። ሰላም ቴዲ፣ እንዴት ነህ?
እግዚአብሔር ይመስገን። ንግስቲ፣ እንዴት ነሽ?
እግዚአብሔር ይመስገን አለሁ። በትናንትናው ዕለት የመንግስት ኮሚኒኬሽን መግለጫ አውጥቷል። ምንድነው ይዘቱ? የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ በተለያዩ መንገዶች ሕግ የማስከበር ሂደት እንደሚቀጥል ይገልጻል እና መግለጫውን ከተመለከትከው ከይዘቱ እንዴት እንዳየኸው በመንገር እንጀምር።
መልካም። አጠቃላይ ያው ርዕሱ የሚገልጸው ይመስለኛል እንደ ሀገር አቀፍ ሕግ የማስከበር ዘመቻ መንግስት መጀመሩንና ለዛ ዘመቻ ደግሞ መሰረት የሆነው የህዝቡ የራሱ ጥያቄ ሕግን አስከብሩልን የሚል ከህዝብ የመጣ ጥያቄ አለ። እሱን መነሻ አድርገው አጠቃላይ በአማራ ክልል፣ በሶማሊያ ክልል ከአልሸባብ ጋር እንደዚሁም ደግሞ በኦሮሚያ ክልል ላይ የህግ የማስከበር እርምጃ መጀመሩን እና እሱም ደግሞ የህዝብ ድጋፍ አግኝቶ ውጤት በተወሰነ ደረጃ እያመጣ መሆኑን የሚገልጽ ነው። ነገር ግን በተወሰነ ደረጃ ደግሞ አንዳንድ ተግዳሮቶች እንዳሉበት፣ በተለይ ሌላ ስም ለመስጠት እዚህ ላይ እንቅፋት ለመሆን ከህወሓት ጋር ግንኙነት ያላቸው አካላቶች እንቅፋት እየፈጠሩ ወይም ተግዳሮት እየሆኑ መሆኑን ጠቅሶ እነሱ ላይ እርምጃ ሊወስድ እንደሚችል የገለጸበትን መግለጫ ነው። ካየነው በይዘት ደረጃ ይሄንን ነው የሚመስለው። እኔ ምን አየህበት የሚለው ላይ ትንሽ ባተኩር ደስ ይለኛል። መግለጫው ምን ምን ነገሮችን አሳየህ የሚለውን ነገር ማለት ነው። በተለይ ትንሽ መነጋገሪያ የሆነው አማራ ክልል ላይ ያለው ጉዳይ ነው። አሁን ላይ መንግስት የኦሮሚያን፣ የሶማሊያን፣ አዲስ አበባን ጉዳይ ስለጨመረ አይደለም አሁን ላይ አገር አቀፍ ነው ልንል የምንችለው ማለት ነው። በተለይም እያለ ያወራዋል ራሱ መግለጫው ላይ የአማራ ክልል ላይ ነው ትንሽ ልዩ ትኩረት ሰጥቶ የሚያወራው። የኔም እይታ ከዛ አንጻር ነው። አማራ ክልል ላይ ያለውን ነገር በተለየ ሁኔታ ያየ እይታ ነው የኔም ራሱ የማቀርበው ማለት ነው። ከዚህ ቀደም በተለያየ አይነት መንገድ ያልኳቸውን ነገሮች የሚደግም ነው የሚሆነው ማለት ነው። አንደኛው ነገር አንድ ግልጽ ያደረጉት ነገር አለ። ጉዳዩ የአማራ ክልል አስተዳደር የወሰነው ሳይሆን ጉዳዩ ከውጪ በግፊት የመጣ መሆኑን የሚያረጋግጥ መግለጫ መሆኑን አይቼበታለሁ። በአንድ በኩል ማለት ነው። ባለፈው ስናወራ ይሄንን ብዬሽ ነበር። ከራሱ ከአማራ ክልል መስተዳደር ፍላጎት የመጣ አይደለም። ውስጣዊ ሁኔታውን አይቶ በዚህ ሰዓት ላይ ይሄንን አይነት እርምጃ መውሰድ አለብን የሚል ውሳኔ ተሰጥቶበት የተገባ እንዳልሆነ፣ ይልቁንስ የማዕከላዊ ግፊት እንደዚሁም የሌሎች ክልሎች በተለይ የኦሮሚያ ብልጽግና በዛ በኩል ግፊት ያለ መሆኑን የሚያሳይ እርምጃ ነበር ብዬሽ ነበር። ያንን ያረጋገጠ ጉዳይ ነው። አሁን ላይ እንደምናየው አንደኛ ራሱ መግለጫውን የሰጠው የኢፌድሪ የኮሚኒኬሽን ቢሮ ነው አይደለም? እሱ ነው ይሄንን ጽህፈት ቤት ነው መሰለኝ፣ እሱ ነው ይሄንን መግለጫ የሰጠው። አንድ በሌላ በኩል እርምጃ እየወሰደ ያለውንም አካል ካየሽው መከላከያ ነው እርምጃውን እየወሰደ ያለው ማለት ነው። እና ይሄ የሚያሳየው ነገር ጉዳዩ የአማራ ክልል ጉዳይ ሳይሆን የማዕከላዊ መንግስት ጉዳይ መሆኑን በደንብ የሚያሳይ ነው። ከዛ ግፊት የመጣ ነው። ክልሉ በዚህ ውስጥ የማዕከላዊ መንግስቱን ፍላጎት የማስፈጸም ወይም ደግሞ ማዕከላዊ መንግስቱ ፍላጎቱን ለማስፈጸም የሚያደርገው እንቅስቃሴ ላይ ጋሬጣ አለመፍጠር፣ ምቹ ሁኔታ መፍጠር ብቻ ነው ሚናው። ከዛ ያለፈ ሌላ ሚና የለው። ዋናው ፍላጎቱ ይሄ ፍላጎት የመነጨው ከማዕከላዊ መንግስት ነው። ያን የማስፈጸም ሮል ነው ያለው የክልሉ መስተዳደር ማለት ነው። እና ይሄ የሚያሳይ አንድ ይሄንን የሚያሳይ ጉዳይ ነው። በነገራችን ላይ ይሄንን ካየሽ በራሱ የክልሉ መስተዳደር በትክክል የህዝብን ፍላጎትና ፈቃድ መሰረት አድርጎ የሚንቀሳቀስ አይደለም። ይልቁንስ የማዕከላዊ መንግስቱ ጥገኛ ነው ማለት ትርጉም ይሰጣል። ምክንያቱም በራሱ ጉዳዩን አይቶ የራሱን ውስጣዊ ጉዳይ ገምግሞ ጥንካሬውን ፈትሾ ወደ ተግባር የገባበት እርምጃ አይደለም። ማዕከላዊ መንግስቱ ስለፈለገ ብቻ፣ ማዕከላዊ መንግስቱ በፈለገበት ጊዜ እርምጃ መውሰድ ሲፈልግ የማመቻቸት ሚና ነው እየተወጣ ያለው። ስለዚህ ለማን ነው እያዘነበለ ያለው? የማንን ፍላጎት ነው እያስፈጸመ ያለው ካልን ውስጡን አይደለም እየተመለከተ ያለው ግፊቱን ነው። እና የማዕከላዊ መንግስቱ ጥገኛ ነው፣ የእሱን ፍላጎት የሚያስፈጽም አካል ነው የሚለው ነገር መሰረት አለው ማለት ነው። ትርጉም ይሰጣል ማለት ነው። ሊታመን የሚችል ጉዳይ ነው ማለት ነው። እና ለማዕከላዊ መንግስቱ ሙሉ በሙሉ ተገዢ የሆነ የክልል መስተዳደር ነው ያለው ማለት ነው። ይሄ ብዙ ትርጉም ሊሰጠው የሚችል ጉዳይ ነው። አንፈልግህም፣ ውረድልን፣ ሂድልን ቢሉት የክልሉን መስተዳደር ትክክል ምክንያቱም ለነሱ ፍላጎትና ፈቃድ ሲገዛ የታየ አይደለም። ምንም እንኳን በአፋቸው በእኛም ህዝብ በኩል ይህ አይነት ጥያቄ አለ ቢሉም መጀመሪያ ቢያንስ ራሳቸው እርምጃውን ወስደው ከአቅም በላይ ሲሆን የፌዴራል መንግስቱን አቅም ጠይቆ ቢሆን ኖሮ ሊያስኬድ ይችል ነበር። በነገራችን ላይ ይሄንን ደግሞ ካየን የህግ ጥያቄ ሁሉ ልናነሳ ነው ማለት ነው። ከህግም አንጻር ማዕከላዊ መንግስቱ በፈለገበት ጊዜ ክልሎች ውስጥ ገብቶ ህግ አያስከብር አይችልም። ህግ የማስከበር ስራ የክልሉ መስተዳድር ነው። ሲያንስም የአካባቢው ነው ህግ የማስከበር ስራ። ከእነሱ አቅም በላይ ሲሆን ነው የላይኛውን አካል አቅም ሊጠይቁ የሚችሉት። እሱም የራሱ የሆነ ህጋዊ አካሄድ አለው። ይሄ ሁሉ ተጥሶ ነው እየተካሄደ ያለው ማለት ነው። እና በራሱ ጉዳዩን ህግ ማስከበር ሁሉ ማለት የማይቻልበት ደረጃ ላይ ነው ያለው። ህግ ማስከበር ማለት የማይቻልበት ፍላጎቱን ነው በኃይል እየጫነበት ያለው ህዝቡ ላይ። ማዕከላዊ መንግስቱ ፍላጎቱን ነው እየጫነበት ያለው። ህግ የማስከበር ጉዳይ የክልሉ መስተዳድር ጉዳይ፣ የክልሉ መስተዳድር ከአቅሜ በላይ ነው፣ ይህን ነገር አልችልም ሲል ነው ማዕከላዊ መንግስቱ አቅም ሊፈጥርለት የሚችለው ማለት ነው። እና አንድ ይሄንን ነገር አይቼበታለሁ። በሌላም በኩል እንደው ገልብጠን እንየው ካለን ይሄንን ማዕከላዊ መንግስቱ በራሱ የክልሉ መስተዳድር ላይ እምነት እንደሌለውም የሚያሳየው አይደለም እንጂ ካልሆነማ በራሱ የክልሉ መስተዳድር ማስፈጸም ይቻል ነበር። ሁሉም ነገር ላይ እኮ መከላከያ መግባት ያለበት አይመስለኝም። በተለይ በተለይ ውስጣዊ የሆነ ጉዳይ ላይ መከላከያ እኮ ገባ ማለት even ተቋሙን የሚጎዳ ጉዳይ እኮ፣ አገርን የሚጎዳ ጉዳይ። ምክንያቱም ፖለቲካ ውስጥ ነው የሚነከረው። መከላከያ በራሱ የተቋቋመው ውጫዊ ጥቃትን ለመመከት ነው፣ ሌላ አይደለም። ህግ የማስከበር ስራ የፖሊስ ስራ ነው እንጂ የመከላከያ ስራ አይደለም። መከላከያ ወረራ ነው የመከላከል፣ ጦርነት ሲመጣ እሱን የመከላከል ያ ነው ስራው እንጂ እዚህ ውስጥ ገብቶ ህግ ሊያስከብር አይችልም። ተቋሙን ሊከፍለው ይችላል። ተቋሙን ያለ ቦታው የመጠቀም ጉዳይ ነው። ህግ ለማስከበር የክልሉ ፖሊስ አለ። የክልሉ ከዛም አልፎ በህገ መንግስታዊ እውቅና ባይኖረውም ልዩ ኃይል አለ። ያንን ማድረግ ይቻላል። ማዕከላዊ መንግስቱ ግን በክልሎች ላይ እምነት የሌለው በመሆኑ በራሱ ነው ህግ እስካሁን ድረስ አስከብራለሁ ሲል መከላከያን እየላከ ነው። መከላከያ ግን ህግ አስከባሪ ተቋም አይደለም፣ አይደለም። መከላከያ ለጦርነት የሚዘጋጅ አካል። መከላከያ ጦርነት ውስጥ ነው ልናገኘው የሚገባው። ህግ የማስከበር ጉዳይ ላይ መግባት አይችልም። እንዴ ለዛም አልሰለጠንም፣ ለዛም አልሰለጠንም። ህግ ማስከበር እና ጦርነት የተለያየ ጉዳይ እኮ፣ በተለያየ አይነት መንገድ ሊኬድበት ሊያዝ የሚችል ጉዳይ ነውና አንድ ይሄንን አይቼበታለሁ። ግፊቱ ከላይ ነውና ጫና ነው እየተፈጠረ ያለው፣ ከህዝቡ የመጣ ፍላጎት ነው ማለት የሚቻል አይመስለኝም። አንድ ሁለተኛው resistance ገጥሞታል ይሄ እንቅስቃሴ። ለዛ ነው ይሄ መግለጫ አሁን ላይ የወጣው። Resistance ገጥሞታል በተለያየ አይነት መንገድ ማለት ነው። አንደኛ ራሱ ትጥቅ እናስፈቷለን እንበትነዋለን ከሚሉት አካል resistance ገጥሟቸዋል፣ ያልጠበቁት አንድ። ሁለተኛ ከህዝቡም በራሱ እንደዚሁ resistance ገጥሟቸዋል። አደባባይ ላይ የወጡ ህዝቦችን አይተናል። ይሄ በራሱ መግለጫው በራሱ ይሄንንም የሚያሳይ ነው። Resistance ያጣበት ምክንያት ለእኔ የሚመስለኝ ከዚህ ቀደም የነገርኩሽ ሁለት ምክንያቶች ናቸው። አንደኛ ዋስትና አልሰጡም። ዋስትና መስጠት ያስፈልጋል። ፖለቲካዊ element አለው ውስጡ። ትጥቅ ይዘው የተደራጁ አካላቶችን ትጥቅ ለማስፈታት በሚኬድበት ጊዜ ለነዛ አካላት ዋስትና መስጠት ያስፈልጋል። ምክንያቱም የተቋቋሙት አንደኛው ፖለቲካዊ ግብን መሰረት አድርገው ነው። የአማራ ህዝብ የህልውና አደጋ አለበት። ይህንን የህልውና አደጋ ደግሞ መንግስት በተለይ ይህንን ህገ መንግስት አስፈጽማለሁ የሚል መንግስት ላያረጋግጥለት ይችላል፣ እንጠራጠረዋለን። ስለዚህ ከመንግስት ውጭ የሆነ መዋቅር ያስፈልገዋል የሚሉ እንደዚህ አይነት ትንታኔ የሚሰጡ አካላቶች አሉ። ይህንን እኔ ያረጋግጥለታለሁ ብሎ ዋስትና መስጠት ነው። ወይንም በዚህ መንገድ መሄዳችሁ አያዋጣችሁም ብሎ ዋስትና መስጠት ነው። ዋስትና እስካልሰጠሽው ጊዜ ድረስ ግን resist ያደርጋል። ይሄ ግልጽ ነው። ይሄ አንድ ገጥሞታል፣ ዋስትና መስጠት አለመቻል ማለት ነው። እና በኃይል ነው ሊሄድበት የፈለገው። ለምንድን ነው ዋስትና የምሰጠው? ዝም ብዬ አላስፈታውም ወይ ሊል ይችላል መንግስት። ግን ውጤቱን ነው ታሳቢ አድርገሽ እንትን። መንግስት ማለት ዝም ብሎ በዘፈቀደ እርምጃ የሚወስድ አካል አይደለም። ኃላፊነት አለበት። የህዝብ ኃላፊነት አለበት። ሀገርን የመጠበቅ ኃላፊነት አለበት። ኃላፊነት ያለበት እስከሆነ ጊዜ ድረስ የሚወስዳቸው እርምጃዎች ሰላምን፣ መረጋጋትን ያመጣሉ ወይስ አያመጡም? የህዝብን ፍላጎትና ጥቅም ያረጋግጣሉ ወይስ አያረጋግጡም? ይሄ መታሰብ መቻል አለበት። ማን ስለሆነ ነው እሱ ብሎ ዝም ብሎ ሄዶ ትጥቅ ሊያስፈታ አይችልም። ማን ስለሆኑ እነሱ ዋስትና እሰጣቸዋለሁ ሊለን አይችልም መንግስት። የመጀመሪያው አማራጩ ሊሆን የሚገባው ምንድን ነው? ለአጠቃላይ ለአገሪቱ ለህዝቡ ሰላምና መረጋጋት እንደዚሁም ሰላማዊ የሆነ እንቅስቃሴ፣ የልማት እንቅስቃሴ ዋስትና ሊሰጥ የሚችሉ እርምጃዎችን መውሰድ። ያ ደግሞ ይህንን ጉዳይ በሰላማዊ መንገድ መፍታት የሚቻልበትን አማራጭ መጀመሪያ መከተል ግድ ይላል ማለት ነው። ይህም ባለማድረጉ resistance የገጠመው ይመስለኛል። አንድ ሁለተኛ፣ ህዝብን የሚያሳተፈ አይደለም፣ ግልጽ አይደለም። ህዝቡ ያመነበት የመከረበት ጉዳይ አይደለም። እንዳልኩሽ ከውጭ የመጣ፣ ከማዕከላዊ መንግስቱ የመጣ ግፊት ነው። ሌሎች ክልሎች እኛ ጋር ያለውን የታጠቀ ኃይል ትጥቅ ልናስፈታ የምንችለው እናንተ ጋር ያለውን ስታስፈቱ ነው ስላሉ፣ ካልሆነ እኛ ጋርም ያለውን እንጠብቀዋለን ስላሉ፣ በዚህ ግፊት የመጣ ስለሆነ፣ ህዝብን ያሳተፈ ስላልሆነ እንግዲህ ወጣቱ ወጥቶ ሲቃወም እያየ ነው። የሞቱም ሰዎች አሉ። መረጃው በግልጽ ይሄን ያክል ተብሎ ባይወጣም ማለት ነው። ሁለተኛ ያየሁትኝ ነገር ይሄን ነው። Resistance ገጥሞታል መንግስት። እንዳሰበው በአጭር ጊዜ የሚጨርሰው ጉዳይ አልሆነለትም። የሆነ መዘዝ አለው፣ የሆነ ጦስ ሊያስከትል እንደሚችል ምልክቶች ታይተዋል ማለት ነው። ሶስተኛና በጣም የገረመኝ ነገር የመንግስትን ግራ መጋባት አይቼበታለሁ መግለጫው። መንግስት በጣም ግራ ገብቶታል። አሁን ለምሳሌ ምንድን ነው የሚለው? በፋኖ ስም ይልሻል። በፋኖ ስም የሚነግዱ፣ ባለሀብትን የሚያስጨንቁ፣ የሚዘርፉ ሌቦች አሉ ነው የሚልሽ። አይኖሩም ተብሎ አይታሰብም። አይኖሩም ተብሎ አይታሰብም። የኢኮኖሚ ችግር ያለበት፣ ድህነት በጣም የተስፋፋበት፣ ስለዚህ እንደዚህ አይነት ሰዎች አይኖሩም ተብሎ አይታሰብም። Okay እሺ፣ እነዚህን ላይ ህግ አስከብራለሁ ነው። ፋኖስ ይቀጥላል አይደል? እንግዲህ ይህን ስታይ ፋኖ ይቀጥላል፣ ችግር የለውም። ግን እነዚህ በፋኖ ስም ግን የሚነግዱትን ምን እላለሁኝ ነው? ህግ አስከብራለሁኝ ነው። ችግሬ ከሌብነቱ ጋር ነው እንጂ ሌላ እኔን በሚመስል መልኩ ትጥቅ ይዞ የተደራጀ አካል ስላለ አይደለም እያለ፣ ስለዚህ ችግር የለበትም መንግስት። ፋኖ የሚባል በትጥቅ ይዞ የሚደራጅ ቡድን፣ parallel መንግስትን ሊገዳደር የሚችል ቡድን ቢቋቋም ችግር የለበትም ማለት ነው። ግልጽ አይደለም ማለት ነው። በአንድ በኩል ከመንግስት ጋር ተገዳዳሪ የሆነ አቅም ያለው አደረጃጀት መፈጠር የለበትም ይልሻል። አሁን ደግሞ አይ ችግሬ በፋኖ ስም፣ እንዴ ምን ማለት ነው? ፋኖ እኮ የመንግስት አካል አይደለም። ግልጽ አይደለም። አየሽ፣ ግልጽ አይደለም አላማው። ይህንን እርምጃ እየወሰደ ያለው ሌቦች ላይ ነው። ሌቦች ላይ ለምንድን ነው መከላከያ የሚመጣው እንዴ? ሌብነትን ለመከላከል ወይንስ ከመንግስት ጋር የሚገዳደር ሌላ አደረጃጀት መኖር የለበትም ብሎ ሆነ? ያስኬደዋል እኮ ከመርህ አንጻር። ከመርህ እኮ አንጻር ከመንግስት ውጪ የተደራጀ አካል መኖር የለበት። ደግሞ ደጋግሞ ሲሉት ይሰማል። ቀጥሎ ደግሞ ምን ይላል? በፋኖ ስም የሚነግዱ ይላሉ። ችግራቸው ከየትኛው ጋር? Okay፣ ሌቦቹን አስወግደው ከዛም ፋኖ ግን ካልሰረቀ ምን ካላለ በመሳሪያ ይዞ ቢደራጅ ችግር የለባቸውም እያሉ ነው። አይሽ፣ ግልጽ አይደለም። ይሄ ግልጽ አለመሆኑ መንግስት ግልጽ ያልሆነ ድብቅ አጀንዳ እንዳለው ለህዝብ ይነግራል ማለት ነው። ግልጽ አይደለም አላማው። በፋኖ ስም ይልሻል አንዴ፣ አንዴ ደግሞ ኢመደበኛ አደረጃጀት ከመንግስት እኩል የመንግስት ቅርጽ ያለው መንግስትን የሚገዳደር እየተፈጠረ ነው ይልሻል። የትኛውን ነው እየተዋጉ ያሉት? የትኛውን ነው እየተዋጉ ያሉት? ይሄ ማለት መንግስት ድብቅ ዓላማ አለው ማለት ነው። ድብቅ ዓላማ አለው ማለት ተጠራጥረሽ ቁጭ ብለሽ እንድታይ፣ ዓላማውን ብታምኝበትም ግን ነገሩ እንድታጤኝ ያደርግሻል። አንድ ህዝብም በቀላሉ ለመንግስት የሚሆን ተሳትፎ፣ ድጋፍ ተሳትፎ ላያደርግ ይችላል። በጥርጣሬ ይመለከተዋል ማለት ነው። ድብቅ ዓላማ አለው። ይሄ ድብቅ ዓላማ አለው ማለት ለምን በር ይከፍታል መሰለሽ? ለዚህ ለ conspiracy theory፣ ለዛ አይነት ትንታኔዎች በር ይከፍታል። ህዝብ ውዥንብር ውስጥ፣ ግራ መጋባት ውስጥ ነው ሊገባ የሚችለው። ህዝብ ያልተሳተፈበት ነገር ደግሞ ችንታክል ጠብ ያለ ውጤት ይዞ ሊመጣ አይችልም። ሰው ዓላማው ግልጽ አይደለም። መንግስት በፋኖ ስም ማለት ምን ማለት ነው? ፋኖ ይኑር ችግር የለብኝም ነው። ስለዚህ እንደ የመንግስት ቅርጽ ይዞ የተደራጀ አካል ቢኖር መንግስት ችግር የለበትም። ይህንን ነው እያለን ያለው። ግልጽ ያደርገው ነው ወይስ ከሌባ ጋር ነው ችግሩ? ከሌባ ጋር ከሆነ የክልሉ አካባቢ ራሱ እንዴ ለሌባ ለምንድን ነው ህዝብ ወጥቶ ድጋፍ የሚሰጠው? ለምን ይሰጣል? ምን እያለ ነው እንዴ? የምናየው ነገር እኮ ያንን እኮ አይደለም የሚያሳየው። ሌባን የሚጠየፍ ህዝብ እኮ ነው የኢትዮጵያ ህዝብ። በእርግጠኝነት ለሌባ ወጥቶ አይከራከርም። ወጥቶ ራሱን ሲሳይ አያደርግም አንድም ሰው ለሌባ። ስለዚህ ዓላማውን ግልጽ ማድረግ መቻል አለበት። ይሄንን አላየሁበትም። ይሄ አይነት ግራ መጋባት በመንግስት ላይ ያለ ነገር ነው ማለት ነው። እና አንዱ ግልጽ ያልሆነ ዓላማ አለው። ሌላም ነገር ያሳይሻል ይሄ ነገር።
ሌላም ነገር ያሳይሻል። በፋኖ ስም የሚለው አባባል ማለት ነው። ሌላ ነገር አንዱ የሚያሳየው ነገር አቅም አጥቷል ማለት ነው። ማለት እንደ መንግስት ትጥቅ የያዘ የተደራጀ ቡድን፣ ኢመደበኛ የሚሉት እነሱ፣ እንደዛ አይነት ቡድን መኖር የለበትም ለማለት አቅም አጥተዋል ማለት ነው። አቅም አጥተዋል። አየሽ፣ መኖር የለበትም ካለ እና ታዲያ ሕግና ስርዓት አስከብራ እና የመኖር ዋስትናን አረጋግጣ ሊባል ነው። ያን ደግሞ አልቻለም። አየሽ፣ አቅም አጣ ማለት ነው። መንግስት ይሄን እንኳን ለማለት አቅም እያጣ ነው። ለዛ ነው በፋኖ ስም የሚለው። ብቻዬን የህዝቡን የመኖር ዋስትና አረጋግጣለሁ፣ የህዝቡን የመልማት ፍላጎት ምቹ ሁኔታ የመፍጠር ግዴታ አለብኝ፣ እሱን እወጣለሁ፣ የህዝቡን የመንቀሳቀስ መብት አረጋግጣለሁ የማለት ሞራል አጥቷል። ሞራል አጥቷል። አሁን ፋኖ የሚባል አደረጃጀት መኖር የለበትም ቢል ምን ሊባል ነው? እና ታዲያ ህዝቡ ለዋስትናው ምን ያድርግ? ለህልውናው ምን ያድርግ? እሺ ያረጋግጥለት። ፋኖን irrelevant ሊያደርግ የሚችለው የመንግስት ሚናውን መወጣት ነው። የመንግስትነት ሚናውን መወጣት ነው። ፋኖን እንዲደገፍ ወይም ደግሞ ፋኖ ሊወልደው ደግሞ የሚችለው የመንግስት failure ነው፣ ውድቀት ነው። የመንግስት ውድቀት ነው ፋኖ የወለደው። እና ፋኖ የመንግስት ውድቀት ማሳያ ነው እንጂ መንግስት እኮ የህዝቡን ህልውና ማረጋገጥ የሚችል ቢሆን ፋኖ አይኖርም። ምን ያደርጋል? ምን ሊያደርግ ይችላል? አይ መንግስት አሁን ይሄንን አቅም አጣ። ለዛ ነው በፋኖ ስም ከሌቦቹ ጋር ነው ችግር እያለሽ ያለው ማለት ነው። እና ይሄንን ያሳያል። ሶስት ነገሮች አይቼበታለሁ። በደንብ ብንፈትሸው ብዙ ነገሮች ይታዩበታል።
አሁን እንግዲህ አንተ መጨረሻ ላይ እንዳነሳኸው የአማራ ከኢመደበኛ አደረጃጀቶች ጋር ያለብኝ ችግር የሌብነት ነው ወይም በሌብነት ይመስላል ይዘቱ መግለጫው እና ነገር ግን ይታወቃል በመሰረቱ ሲታይ እንዳልከው ብቸኛ የታጠቀ ኃይል መኖር ያለበት አንድ ሀገር ውስጥ መንግስት ብቻ እንደሆነ ይታወቃል። በስነ ስርዓት ግልጽ በሆነ መንገድ ፍቱ፣ ትጥቃችሁን ፍቱ የሚል በተለይ አማራ ህዝባዊ ኃይል ላይ ሲያስተላልፍ አልታየም። ባላየ ሲተላለፍ እንደውም ድጋፋቸውንም ሲጠቀም ነበረ አይደለ በዘመቻው ወቅት ምናምን። እና አሁን እንዳልከው በዚህ በኩል ከሌብነት ጋር ተያይዞ ተጠቅሷል። ነገር ግን እንደምንመለከተው ሰሞኑን እየተደረጉ ያሉት ጉዳዮች እንደውም የአማራ ህዝባዊ ኃይል የፋኖ ዋና አመራሮች የሚባሉ የታሰሩ አሉ፣ እየተሳደዱ ያሉ አሉ። እና በስነ ስርዓት አንተ እንዳልከው ይሄን ብታብራራልኝ። አንደኛ ለምንድን ነው ከመጀመሪያ ጀምሮ መጀመሪያ ገና ሲመሰረት ጀምሮ የእነሱን ድጋፍ ሲቀበል ኖሮ ወይም ደግሞ ከመጀመሪያ ኢመደበኛ አደረጃጀትን ባላየ ፈቅዶ አሁን ደግሞ እንደዚህ አይነት ሰጣ ገባ ውስጥ ወይም እንደዚህ አይነት ውዝግብ ውስጥ መግባት ያስገደደበት ሁኔታ ከመጀመሪያ ቢስተካከል ከመጀመሪያ ቢያስፈታቸው ኖሮ አሁን እንደዚህ ውዝግብ ውስጥ ይገባ ነበር ወይ?
በነገራችን ላይ ፋኖ ሲመሰረት መጀመሪያውንም ከለውጡ በፊት ነው። ህወሓትን ለመቃወም በሚል ነው የተጀመረው ማለት ነው። በሂደትም መንግስትንም በጣም ሲጠቅም ታይቷል ፋኖ የሚባለው አደረጃጀት። አሁን ግን ለመንግስት ለራሱ ስጋት እየሆነ መጥቷል። አይሽ መንግስት በመርህን መሰረት አድርጎ አይደለም የሚንቀሳቀሰው። መርህን መሰረት ያደረገ እንቅስቃሴ ቢሆን፣ ግልጽ ኃላፊነት ያለበት አይነት እንቅስቃሴ እኮ ቢሆን እንዳልሽው እኮ ነው የሚሆነው። መጀመሪያውንም ቢሆን ጸጥታን ለማስከበር የህዝብን ደህንነት ለማረጋገጥ የመንግስት የታጠቀ አካል አለ፣ እሱ በቂ ነው። ከዛ ውጪ የህዝብ ደህንነት ያሳስበኛል ምናምን የሚል አካል እዚህ መዋቅር ውስጥ ገብቶ እንቅስቃሴ ማድረግ ይችላል ብሎ እንግዲህ የነበሩትንም ራሱ ወደዚህ ውስጥ የማስገባት እንቅስቃሴ ውስጥ ሊገባ ይችል ነበር፣ መርህን መሰረት ያደረገ ቢሆን ነው። ነገር ግን በተለያየ አይነት መንገድ ለራሱ ለስልጣኑ ሲል ግን ሲጠቀምባቸው ነበር። አሁን ግን ከመንግስት በተቃራኒ የቆሙ ይመስላል። ወይም ደግሞ ለመንግስት ለራሱ ለስልጣኑ ስጋት የሆነበት ጉዳይ ተፈጥሯል። በግልጽ ለመናገር መንግስት ከአጋሮቹ ጋር ከትግራይ ጦርነት ጋር በተያያዘ አጋሮቹ ከነበሩት ጋር የፍላጎት ልዩነት ተፈጥሯል። የፍላጎት ልዩነት ተፈጥሯል። ያ የፍላጎት ልዩነት የፈጠረው ጉዳይ ነው አሁን ላይ እንግዲህ እርምጃ ለመውሰድ እንዲገደድ እያደረገው ያለው ማለት ነው። እና በአጠቃላይ የሚያሳየው መንግስት መርህ አልባ ነው እንቅስቃሴው። መርህን መሰረት ያደረገ አይደለም። ግልጽ መርህን መሰረት ያደረገ ቢሆን እንደዚህ አይነት ነገር ውስጥ መግባት አይቻልም። ግልጽ መርህን መሰረት ያደረገ ቢሆን እንደዚህ አይነት መግለጫ መስጠት አይቻልም። እውነት ለመናገር በፋኖ ስም እንደዚህ አይባልም፣ አይባልም እንደዚህ። በፋኖ ስም የሚንቀሳቀሱ አካላቶች አሉ ተባለ አይደለም? So እሺ፣ እዚህ ጋር ፋኖ የሚባል የታጠቀ አካል ተደራጀ። ቄሮ የሚባል እዛ ጋር የታጠቀ አካል ቢደራጅም በቄሮ ስም የሚያስቸግሩ እስከሌሉ ጊዜ ድረስ ችግር ላይ ነው። ወዴት ነው የምንሄደው? ወዴት ነው የምንሄደው? አይ መርህ አልባ ነው እንቅስቃሴው።
መርህ አልባ እንቅስቃሴ ስለሚያደርግ ነው። ፋኖ እንዲጠናከር የሆነው መንግስት የአማራን ህዝብ ፍላጎት ማረጋገጥ ስላልቻለ፣ ህልውናውን ማረጋገጥ ስላልቻለ በዛ ሂደት መጠናከር የቻለው። አሁን መንግስትም አቅም አጥቷል ለማለት እንኳን፣ አይ እናንተ መኖር የለባችሁም ለማለት ሁሉ አቅም ያጣው። ምክንያቱም ቀጣይ እናንተ መኖር የለባችሁም ካለ ሌላውንም ስራ ይሰራ ነው። እውነት ለመናገር ፋኖም የአማራን ህልውና አረጋግጦለት እኮ አይደለም፣ ግን ቢያንስ ሰበብ ግን አግኝቷል ነው ያልኩሽ ያሉት እንጂ ፋኖም ቢሆን የአማራን ህዝብ የህልውና አረጋግጧል የሚባል አካል አይደለም። አሁን ባለውም አይነት አደረጃጀት የሚያረጋግጥም አካል አይደለም። የሚያረጋግጥም አካል አይደለም። የራሱም ህልውና አደጋ ውስጥ ገብቷል። እንደምታየው ህዝብ አድነኝ እያለ ያለ አካል ነው አሁን ላይ ማለት ነው። እንደዛ ነው እያለ ያለው። የአማራን ህዝብ ህልውና አረጋግጦለት አይደለም። ነገር ግን ቢያንስ ምን አገኘ? ክፍተት ግን አገኘ። መንግስት ያልተወጣው ትልቅ ክፍተት አለ። በህዝብ ዘንድ በጣም ትልቅ ዋጋ የሚሰጠው ትልቅ ክፍተት አለ። መንግስት ያንን ሚና መወጣት አልቻለም። አልቻለም ብቻ ትኩረትም ሊሰጠው አልቻለም። እሱን ነው የተጠቀመበት ፋኖ እንጂ የአማራን ህልውና ስላረጋገጠም አይደለም። አሁን ባለውም አይነት እንቅስቃሴ የሚያረጋግጥም አይደለም። የራሱንም አረጋግጦ ከቀጠለ ትልቅ ስኬት ነው የሚመስለኝ። የሚታየው ነገር ያንን ነው። ይሄ በነገራችን ላይ ብዙም ጥልቅ የሆነ ትንታኔ የሚፈልግም ጉዳይ አይደለም። የሚታወቅ ነው። በእንደዚህ አይነት አደረጃጀት የአንድን ትልቅ ህዝብ ህልውና ማረጋገጥ አይቻልም። በፍጹም አይቻልም። አሁን ፋኖ በሚሄድበት አይነት መንገድ በፍጹም አይቻልም። እንደውም ጭራሽ ህልውናውን አደጋ ውስጥ እየጣለ ነው ሊሄድ የሚችለው ማለት ነው። ሊሄድ የሚችለው በዛ አይነት መንገድ ነው። ግን ምንድን ነው ካልሽኝ ቅድም ለአንቺ ለጥያቄሽ መልሱ የመንግስትን መርህ አልባነት የምናየው ይሄ ደግሞ በተለያዩ አይነት እንቅስቃሴዎቹ፣ ንግግሮች ውስጥ የታየ ነው። መርህ ያለው አካል ቢሆን ኖሮ እንዳልሽው ነው፣ ትላንቱኑ ነበር ይሄ እርምጃ ሊወሰድ የሚችለው ማለት ነው፣ መርህ ያለው ቢሆን ኖሮ። ነገር ግን ለሱ እስከጠቀመው ድረስ ችግር የለበትም መንግስት። ለሱ ግን የሚጎዳው ከሆነ ምን ይላል? እርምጃ ይወስዳል። ይሄ የሚያሳየው ከሀገርና ከህዝብ ፍላጎትና ጥቅም ይልቅ የራሱን ፍላጎትና ጥቅም ወይንም ስልጣን አብልጦ የሚያይ አካል ነው ማለት ነው። እንደዚህ አይነት አካል ደግሞ ለመርህ ሊገዛ አይችልም። ለመርህ መገዛት ማለት ለብዙሃኑ መገዛት ማለት ነው። ለብዙሃኑ እንደ መገዛት ነው፣ ወይም የብዙሃኑን ፍላጎት ማዕከል ያደረገ ወይም ታሳቢ ያደረገ አቋም ላይ መቆም ማለት ነው መርህ ያለው እንቅስቃሴ ማድረግ ማለት። መንግስት ግን ስልጣኑን ብቻ ማዕከል አድርጎ የሚንቀሳቀስ ነው። ፋኖ የመንግስትን ስልጣን ለማስጠበቅ የሚረዳ አካል በነበረበት ጊዜ ፋኖ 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 ሲባል ነበር። የመንግስት ስልጣን ላይ ደግሞ አሁን እንቅፋት የሚፈጥርበት አይነት ሁኔታ ደግሞ ሲፈጠር ከህወሓት ጋር ሁሉ ተያይዞ፣ ሲዋጋው ከነበረው አካል ጋር ተያይዞ የሚታይ አካል ተደርጎ እየተሳለ ነው ያለው። መግለጫው ላይ ያንን ይላል። አይተሽው ከሆነ የህወሓት ተላላኪዎች እነሱም ድጋፋቸውን እያሳዩት ነው ምናምን እየተባለ ነው ያለው። ሲጠቅመው ከራሱ ጋር አያይዞ ያየዋል፣ ሲጎዳው ደግሞ ከጠላቴ ከሚለው አካል ጋር አያይዞ ያየዋል። እና ይሄ መንግስት ከሀገር ከህዝብ ይልቅ የራሱ ስልጣን የሚያሳስበው መሆኑ፣ የራሱን ስልጣን ደግሞ ለማስጠበቅ ሲል መርህን በጣሰ መልኩ የሚንቀሳቀስ አካል መሆኑን የሚያሳይ ነው።
Okay፣ እንግዲህ ሌላው እዚህ መግለጫ ላይ የተጠቀሰው ህግ የማስከበር እርምጃ ይወሰድባቸዋል ተብለው ከተገለጹት አካላት መካከል የጋዜጠኝነትን ካባ ደርበው ሁከትና ብጥብጥ እንዲፈጠር የሚሰሩ አካላት ተብሎ የተጠቀሱ ናቸው። እና ይሄ ነገር ሀሳብን በነፃነት ከመግለጽ መብት ጋር ተያይዞ ጥያቄ አያስነሳም ወይም እንዴት ነው የሚታየው? መንግስትን መተቸትን ወይም ሀሳብን መግለጽ ያሳስራሉ ወይ? እንዴት ነው የሚታየው?
ይታያል። አሁን እንዳልሽው ሀሳብን ከመግለጽ ጋር ይያያዛል። መንግስትን አሁን መተቸት ላይ ይቻላል። አስጊ ነገር ተፈጠረ፣ አሁን ከባድ ፍርሃት ውስጥ የሚከት ነገር ነው ያለው አሁን ላይ ማለት ነው። መንግስትን መተቸት አስቸጋሪ ሆኗል። አትቹኝ እያለ፣ በቃ በዚህ ጉዳይ እንዳትገቡብኝ እያለ ነው እኮ። አሁን በግልጽ እኮ ያለው እኮ ያንን ነው። በዚህ ጉዳይ ላይ ምንም ምንም እንዳትሉ፣ በቃ አይመለከታችሁም፣ ይሄ ጉዳይ የኔ ጉዳይ ነው እያለን ነው ያለው። እንግዲህ አይመለከተኝም የሚል ሰው ይቀራል። ይመለከተኛል ያለ ደግሞ ከፊት ለፊት የተጋረጠውን ነገር ለመቀበል ራሱን አዘጋጅቶ ይቀጥላል ማለት ነው። ያ ነው። ያው ግን የሚያሳየው ነገር ምንድን ነው ካልሽኝ፣ ለእኔ ይሄ አሁን ጋዜጠኞችን በሚመለከት በዚህ ደረጃ መናገር፣ እርምጃ የሚዲያ ሰዎች እና ጋዜጠኞች አልታገሳችሁም፣ በዚህ ጉዳይ አትግቡብኝ አይነት ነገር የተናገረው አንድም ከ frustration ነው የሚመስለኝ፣ ከተስፋ መቁረጥ ሁለት ደግሞ ከፍርሃት ነው የሚመስለኝ። ከፍርሃት ነው የሚመስለኝ። እነዚህ ይሄ ተስፋ መቁረጥና ፍርሃት ሁለቱ ሲቀላቀሉ እኮ ድርጊትሽ በሙሉ ስሜታዊነት የሚስተዋልበት ነው። ንግግሮችሽ በሙሉ ስሜታዊነት የሚስተዋልበት ነው። ማለት ምክንያታዊነት አይስተዋልበትም። ምነካው መንግስት የሚያስብል ነው እኮ። አሁን የሆነ ጸጥ ብሎ የነበረን ነገር ገብቶ እየረበሸ ያለ አይመስልም። መንግስት ተረጋግቶ የነበረን ነገር፣ በአንጻራዊነት ትንሽ ተረጋግቶ የነበረን ነገር በራሱ ጊዜ ሂዶ የሆነ ቀስቅሶ ነገር ምነካው የሚያስብል ነገር እኮ ነው። ማለት መጀመሪያ ለምን ሌሎች እርምጃዎችን መውሰድ አልሄደም፣ አልፈለገም፣ ለምን ለመግባባት አልሄደም የሚል እኮ ጥያቄ እኮ ያስነሳል። ረጋ ብሎ የነበረን ነገር ሄዶ ነው ራሱ የበጠበጠው። የመጨረሻ አማራጭ ሆኖ ቢሆን ችግር አልነበረውም። ግን ቅድሚያ እኮ ሰላማዊ አማራጮች እኮ አሉ አይደለም? መንግስት ኃላፊነት ያለበት አካል ነው። ኃላፊነት ያለበት አካል ይሄንን ነገር ለሰላም ለመረጋጋት ሲል ሰላማዊ አማራጮችን ቢከተል ያስከብረዋል። ኃላፊነቱን በትክክል የሚወጣ አካል ነው ተብሎ እንዲታሰብ ያደርገዋል እንጂ አያሳንሰው እና ግዴታውንም የሚወጣ አካል መሆኑን ያሳየዋል እንጂ ዝቅ ተደርጎ እንዲታይ የሚያደርገው አይደለም። ግን መንግስት የሆነ ረጋ ያለን ነገር እየበጠበጠ ያለ ይመስላልና ስሜታዊ ነው እርምጃው፣ ስሜታዊ ነው። አንዱ ማሳያ ያው ቅድም ያልኩሽኝ ነው እንግዲህ ከህወሓት ጋር ለማያያዝ የተደረገው ጥረት ማለት በአንድ በኩል አይገመትም። እውነት ለመናገር አሁን መንግስት የሚላቸው አካላቶች ከህወሓት ጋር ግንኙነት ይፈጥራሉ ተብሎ የሚታሰቡ አካላቶች አይደሉም። እንደዛ የሚታሰቡ አካላቶች አይደሉም። ትንሽ የተፈጠረው የፖለቲካ ሁኔታም ያስፈራቸው ናቸው። ምናልባት እኮ ግንኙነት መፍጠሩ ሊያዋጣቸው እኮ እንደሚችል ሊያስቡ ይችላሉ። ግን ይሄ ነገር ህዝብ ጋር ሲወጣ ምን አይነት ትርጉም ይኖረዋል የሚለው ነገር የሚያስደነግጣቸው እና ይሄ የመንጋው አስተሳሰብ የሚመራቸው ሰዎች ናቸው። በዛ የሚመሩ አይነት ሰዎች ናቸው እና ከህወሓት ጋር ግንኙነት ይኖራቸዋል ተብሎ አይታሰብም። Of course ቢኖራቸውስ፣ እንደዛ የምናስበው ቢኖራቸውስ መንግስት ከህወሓት ጋር ያለበትን ችግር በሰላም ለመፍታት ተዘጋጅ አይደለም? ዝግጁ ነኝ እያለ አይደለም እንዴ? ምን ማለት ግንኙነት ካላቸው ሰዎችስ ጋር በሰላም ለመፍታት መሞከር ምን ችግር አለ? ከዋናው ከላኪው ጋር በሰላም እፈታለሁኝ ችግሬን ያለ አካል በአደባባይ ወጥቶ ከነዚህ ጋር በሰላም ለመፍታት ጥረት ቢያደርግ፣ ከዛ እነሱ fail ካደረገ በኋላ እንኳን ቢያንስ እርምጃ ቢወስድ እኮ understandable ነው። ምን ችግር አለው? ምን ችግር አለው? ወይስ እናንተን አሳንሼ ነው ማያችሁ ነው? ለእናንተማ ይሄ የሰላም ምናምን አይመጥንም ነው? እንደዛ ካልተባለ በስተቀር እንትን ያለው አይመስለኝም። እና በቃ ስሜታዊ ነው እርምጃው ልልሽ ፈልጌ ነው። ይሄን ደግሞ የፈጠረው አንድ frustration ነው። ሁለተኛው ፍርሃት ነው። Frustration ኑ ምን ፈጠረ ካልሽኝ ከቅርብ ጊዜ ወዲህ ካየሽ የመንግስት ገመና በጣም እየተጋለጠ ነው። የመንግስት ገመናዎች even የንግግር ግጭቶቻቸውን ራሱ ነው አደባባይ ላይ የሚወጣው። የመንግስት ገመና በአብዛኛው እየተጋለጠ በራሳቸውም ጭምር የራሳቸው ባለስልጣናት ጭምር እየወጡ እያጋለጡ ነው ያሉት በየዩቲዩብ የምኑ ማለት ነው። የመንግስት ገመና ሲጋለጥ ነው የሚለው። በዚህ ሂደት የህዝብ ድጋፍ በእጅጉ ቀነሰ እኮ፣ እያሽቆለቆለ ነው የመጣው። እንግዲህ መንግስት ደግሞ የራሱ የሆነ ግላዊ የሆነ ፍላጎት ያለው አካል የሚመራው ነው ይህ አስተዳደር። ያን ደግሞ ተቋማቶች ሊያስፈጽሙ የሚችሉት በተወሰነም ደረጃ እንኳን ቢሆን የህዝብ ቅቡልነት ሲኖር ነው። ይሄንን እያጣ መምጣት frustrate እንዲያደርግ አድርጎታል። ቅርብ ጊዜ አይተሽ ከሆነ ህዝብ በመንግስት ባለስልጣናት ሲተች፣ በተለይ ጠቅላይ ሚኒስቴሩ በስልጣኖቻቸው ሁሉ ሲተቹ ነበር። አንዱን ብቻ እኔ ልንገርሽ፣ ሁሉንም ማስታወስ አይጠበቅብኝም። አንዱን የኢትዮጵያ ህዝብ ፈልጎ የሚራብ ህዝብ ነው አሉ። ፈልጎ የሚራብ ህዝብ ነው አሉ። አይሽ በቃ የሆነ ይሄ ህዝብን እንትን ማለት የጓሮ አትክልት አይተክልም ወይም እንትን አይልም፣ ጭቃ ቦካም ዝም ብሎ ቁጭ ብሎ ብቻ እያሉ የሆነ ሰው አምጥቶ እንዲሰጠው የሚፈልግ አይነት እንደዚህ ነው ሲያወሩት የነበረው። ይሄ አየሽ frustrate የማድረግ ምልክት ነው። Frustrate ያላደረገ ሰው ይሄንን ነገር አያወራውም። ምንድን መሰለሽ ይረዳዋል አይደለም? ይረዳውና እንዴት ነው ይሄንን የምቀይረው የሚለው ስልት ነው የሚያስበው እንጂ አይወቅስም። እዚህ ጋር መጥቶ አይጮህብሽም። እዚህ ጋር ነው ይገፋላ። እንዲህ እያልሽው ሰው አይቀየርም። ይሄን ልክ ስትረጂ የኢትዮጵያ ህዝብ ፈልጎ የሚራብ ነው የሚለውን እንተውና ግን እስቲ እንደዛ እንኳን ከተረዱት፣ ስለዚህ ከዚህ ፍላጎት እንዴት ላውጣው ይችላል? ለዚህ የዳረገው ነገር ምንድን ነው?
የሚለውን ነገር ታስቦ ስልታዊ በሆነ አይነት መንገድ ነው የምትንቀሳቀሽው። ሰው የምትቀይሪው በዛ አይነት መንገድ ነው። ሰው naturally ለውጥን ይፈራል፣ resist ያደርጋል። ይብዛም ይነስም የፈጠራት ትንሽዬ comfort zone አለች። እኛ ደግሞ experience ያደረግናቸው ለውጦች ካየሻቸው ምን አይነቶች ናቸው? የሆነ አሉታዊ ነገራቸው የባሰ የሚጎላ ነው። የባሰ ነገር ነው የሚመጣው። ተረታችን ራሱ እኮ የባሰ አታምጣ ነው የምንለው። አይሽ ነገን ስናስብ የባሰ ነገር ነው የምናስበው፣ የተሻለ ነገር አናስብም። ይሄ experience ኣችን የፈጠረው ነገር ነው። Experience ኣችን የፈጠረው ነው። እና አንደኛ naturally ለውጥን እንፈራለን። ሁለተኛ የሚመጣው ለውጥ ደግሞ ብዙ ጊዜ comfort zone ኣችንን ሲያሳጣን አይተናል። ስለዚህ የበለጠ ለውጥ resist ልናደርግ እንችላለን። እንደዛ ሲሆን ምንድን ነው መሰለሽ ታዲያ አትወቅሽውም። እንዲህ አይነት ሰው በመውቀስ አይደል ደግሞ ገና በ4 ዓመትን ምንድን ነው የምትወቅሽው? እንዲህ 40 ዓመትስ ባይለወጥም ትዕግስት እኮ ያስፈልግ። ገና በ4 ዓመት አልተለወጠልኝም ብሎ መውቀስ አይቻልም። የ frustration ውጤት ነው። ተስፋ የመቁረጥ ማለት ነው። ተስፋ ያለው ሰውማ እንደውም ምንዱ መሰለሽ የሚታየው ለውጡ ነው የሚታየው። እሳቸው እንደዛ አይደል እንደ የሚሉት እኮ ስለ ብልጽግና ሲያወሩ እኮ ያ ነው ችግሩ አይደለም መታየት ሊታያችሁ የሚገባው እየተቀየረ ያለው ለውጡ ነው ሊታያችሁ የሚገባው ነው ሲሉ የነበረው። አሁን ግን በቃ ችግር ነው እየታያችሁ ያለው፣ የህዝቡ ችግር ነው እየታያችሁ ያለው። ይሄ frustrate እያደረጉ ስለመጡ ነው። እና ይሄ ነገር ደግሞ በቃ በተደጋጋሚ fail እንዲያደርጉ አድርጓቸዋል። የህዝብ ድጋፉ እየቀነሰ መምጣቱ ያወራሉ፣ ይጀምራሉ፣ ግን አያልቅም። ያወራሉ፣ አይፈጽምም፣ አያልቅም፣ አያልቅም። ይሄ እንግዲህ frustrate ማድረግ። አሁን ቅድም አንድ መረጃ እየነገርሽኝ ነበር፣ ህንፃዎችን silver የመቀባቱ ጉዳይ ገና አልተወሰነም አሉ። አይሽ የህዝብ ተቃውሞ ሲገጥመው እንጂ ጥናት አድርገን ምን ብለን እኮ ያሉት ጉዳይ ነው። እንደዚህ እየሆነ ነው። በቃ መልሰው እንዲያሱ fail እያደረጉ ነው። ይሄ frustrate እያደረገ ነው። Frustration ደግሞ ሲፈጠር የመጨረሻው አማራጭ ኃይል ነው። ኃይል ነው የሚሆነው። እንዲህ ነው የአምባገነኖች መጨረሻ ሁሌም እንደዚህ ነው። በቃ የሆነ ፍላጎት ይኖራቸዋል፣ ግለሰባዊ ፍላጎት፣ እሱን ሊጭኑ ይሞክራሉ። ህዝብ እሱን አልቀበልም ሲላቸው በኃይል ትቀበላታለህ። ያ ነገር ራሱ ጠልፎ ይጥላቸዋል። በሂደት ራሱ ጠልፎ ይጥላቸዋል። ማለት ሰው አልቀበልም ሲላቸው ሰውን እየፈሩት ይመጣል። የሆነ ጊዜ ላይ ሊያምጽብኝ ይችላል እያሉ እየፈሩት ይመጣል። ሰው አልቀበልም ሲላቸው የደፈረ ስለሚመስላቸው እነሱ እየፈሩ በሚመጡበት ሂደት ላይ እነሱ እየወረዱ ሰው ከፍ እያለ ስለሆነ የሚመጣው የግድ እነሱ ያሉበት ፍርሃት ውስጥ ሰው መግባት ስላለበት ኃይል ይጠቀማሉ፣ ኃይል ይጠቀማሉ። እና እንደዚህ አይነቱን እርምጃ frustration የፈጠረው መንግስት አሁን ከአማራ ክልል ጋር እናያይዘው ከተባለ ከትግራይ ጦርነት ጋር በተያያዘ አዲስ ፍላጎት ማምጣት ጀምሯል። እሱን ይቃወሙኛል ብሎ የሚያስባቸውን አካላቶች በመከፋፈል ሂደት ላይ ነው፣ አቅም በማሳጣት ሂደት ላይ ነው። ያንን ፍላጎት resist ሊያደርጉብኝ ይችላሉ የሚላቸውን አካላቶች ሁሉንም አይደለም፣ በመከፋፈል እያልኩሽ አቅም ማሳጣት ላይ ነው፣ በማጥፋት ላይ አይደለም። አቅም ማሳጣት ነው። አቅም ካጡ በኋላ የሚያጠፋቸው ሌላ አካል ሊያጠፋቸው ይችላል እንደማለት ነው። እሱን ትንታኔ እንቶ አንዱ ግን አሁን እንደዚህ አይነት ነገር ውስጥ እንዲገባ ያደረገው መንግስት frustration ነው። ሁለተኛው ፍርሃት ነው። ፍርሃት አጋሮቹ ሁሉ እየተለዩት ነው። አዲስ ፍላጎት በመፍጠሩ ምክንያት መንግስት አዲስ ፍላጎት አሳይቷል። የምዕራባውያንን ጫና አስቀርቶ የምዕራባውያንን ድጋፍ ማግኘት ፈልጓል። ስለዚህ ለምዕራባውያን ፍላጎት በተወሰነ ደረጃ ማዘንበል፣ በተወሰነ ደረጃ ለዛ መንበርከክ አሳይቷል። እነሱ ጋር resist ማድረጉ ከእነሱ ጋር እናንተ ጎረምሳ ምናምን ምናምን መባባሉ እንዳልጠቀሙ አይቶታል። በተጨባጭ ሲጎዳው ተመልክቶታል። ስለዚህ ጫናቸውን መቀነስ እና ድጋፋቸውን ማግኘት ይፈልጋል። በዚህ ቅር የሚላቸው አካላቶች አሉ። እነዚህ ቅር የሚላቸው አካላቶች የመንግስት መዋቅር ውስጥ ጭምር ያሉ ናቸው። የኢትዮጵያ ፖለቲካ ውስጥ በደንብ አድርገው እጃቸውን የከተቱ ናቸው። የኤርትራ ሰራዊት ራሱ ፋኖ ጭምር ማለት ነው። ሌሎችም ኃይሎች አሉ። እነዚህ አካላቶች የሚፈጥሩበት ነገር ፍርሃት ፈጥሮበታል። ሊፈጥሩብኝ ይችላሉ ብሎ የሚያስበው ነገ በእነዚህ ምክንያት ሊመጣ የሚችለው ነገር ፍርሃት ፈጥሮበታል። ያ ፍርሃት የወለደው እንቅስቃሴ ነው ማለት ነው። በዚህ ምክንያት መንግስት ሚዛኑን ስቷል። ነገሮችን በሚዛን የሚያይበት ነገር የለም። አሁን ላይ በቃ ሚዛኑን ስቷል። ለዛ ነው አየሽ፣ በዚህ አትምጡብኝ፣ በቃ የምን ጋዜጠኛ የምን ሚዲያ ሰው የመናገር መብት እንዲህ የለም፣ በቃ በዚህ አትምጡብኝ እያለ ነው። የሚዛን መሳት ነው በጨዋ ቋንቋ ሲነገር ማለት ነው። ይሄ በጣም ያስፈራል። በዚህ ላይ ሌላው አንድ አስፈሪ ነገር ደግሞ ልጨምርልሽ፣ አስደንጋጭ ነገር፣ ህዝብ ደግሞ ዝምታው በዝቷል። መንግስት ሚዛኑን ስቷል። ህዝብ ደግሞ ግዴለሽነቱና ዝምታው በዝቷል።
ይሄ አሁን አስደንጋጭ ነው ማለት ነው። አየሽ፣ ሚዛን የሚያስጠብቅ አካል የለም ማለት ነው። ሚዛን እየሳተን መንግስት ሚዛን ሳተ ማለት አጠቃላይ የሀገሪቱ መዋቅር በሙሉ ሚዛን እየሳተ ነው ማለት ነው። ይሄንን ሚዛን የሚያስጠብቅ አካል ያስጠብቃል የሚባለው አካል ደግሞ ዝም ብሎ ግድ የለሽ ሆኗል። ህዝብ የምልሽ ማለት ነው። አሁን ይሄ ነው አስደንጋጩ ነገር ማለት ነው። አስደንጋጩ ነገር ያ ነው። እና የጋዜጠኞቹ የሚዲያ ሰዎቹ ከዚህ ጋር የተያያዘ ጉዳይ ነው የሚመስለኝ። ያው እኔም እንግዲህ የሚዲያ ሰው ነኝ። በጣም አስፈርቶኛል። የመንግስት ሚዛን መሳት አስፈርቶኛል። አሁን በሚዛን አይመለከተንም ማለት ነው። ይሄ ትንሽ ያስፈራል። የህዝቡ ደግሞ ዝም ማለት ደግሞ የበለጠ አስደንግጦኛል፣ እውነት ለመናገር ማለት ነው። ያስፈራል፣ ያስደነግጣል። ግን ፍርሃትሽ ድንጋጤሽ ግን ሊያስቆምሽ አይገባም። የግድ ዓላማ ካለሽ የግድ ሀገራዊ ጉዳይ ያገባኛል፣ ይመለከተኛል፣ ሚናዬን መወጣት አለብኝ፣ ድርሼን መወጣት አለብኝ፣ እንደ ትውልድ መወቀስ የለብኝም። እንደዚህ እንደዚህ አይነት ግለሰባዊ ፍላጎቶች ካሉሽ፣ ግለሰባዊ ፍላጎት ነው እዚህ ቁጭ አድርጎ የሚያስወራኝ። እንደዚህ አይነት ግለሰባዊ ፍላጎቶች ደግሞ ካሉሽ ፍርሃቱን ድንጋጤውን እያየሽ ተቀብለሽ ግን እነዚህ ሊያስቆሙኝ አይገባም ብለሽ መሄድ ይጠበቅብሻል። ያለው አማራጭ እሱ ነው።
Okay, so በአጠቃላይ አሁን እንግዲህ አንተ የተናገርካቸው ነገሮች አሉ። እንግዲህ መግለጫው ህግ የማስከበር ሂደቱም እርምጃ የሚወሰድበት ሁኔታ ይሄ አጠቃላይ ተደማምሮ ምን አይነት ውጤት የሚያስመጣ ይመስልሃል? የሚጠበቀው ውጤት ምን አይነት ነው? አንተ ደግሞ ምን አይነት ውጤት የሚያመጣ ይመስልሃል?
Okay፣ መንግስት ይሄንን እርምጃ ባልወስድ ይመጣል ብሎ ለህዝብ እየነገረው ያለው ውጤት መንግስት እርምጃውን በመውሰዱ ምክንያት ይመጣል። አሁን እያለ ያለው ምንድን ነው? መንግስት ሀገሪቱ እንትን ልትል ትችላለች፣ ስርዓት አልበኝነት ሊነግስ ይችላል አይደል? ህገወጥነት ሊስፋፋ ይችላል፣ የውጭ ጠላቶች ክፍተት ሊያገኙ ይችላሉ። እንደዚህ አይደል እያለ ያለው? እሱ ሊመጣ የሚችለው መንግስት እየወሰደ ባለው እርምጃ ተባብሶ ሊመጣ የሚችለው እና በደንብ ሊያጤነው የሚገባ ይመስለኛል። ይሄ እርምጃ እንደማይሳካበት ምክንያት እንኳን የህዝብ አይደለም የክልሉን መዋቅር ድጋፍ ያገኘ አይደለም። ይህን እኔ እርግጠኛ ሆኜ ነው የምነግርሽ። ማለት መረጃ ስላለኝ ምናምን አይደለም። ቅድም እንዳልኩሽ ከትንታኔ ነው በነገራችን ላይ የምነሳው፣ ከትንታኔዎች ነው የምነሳው፣ የተወሰኑ fact ኦችን ነው የምወስደው። ማዕከላዊ መንግስቱ የሄደበት አንዱ ምክንያት የክልሉን መንግስት ባለማመን፣ ካለማመን የሚመነጭ፣ ሁለተኛ ነገር ደግሞ እርምጃውን እየወሰደም ደግሞ ያለው የመንግስትን ፍላጎት ምናልባት ሊቃረኑ ይችላሉ ተብሎ የሚታሰቡ አካላቶች ላይ ነው። ከፍርሃት የመነጨ ጉዳይ ነው እርምጃው እየተወሰደ ያለው ማለት ነው። ይሄው አይነት የመንግስትን ፍላጎት የሚቃወሙ ሰዎች ጋር ያለው አይነት አመለካከት የመንግስት መዋቅር ውስጥ አለ፣ የክልሉ መዋቅር ውስጥ አለ። ይሄ ምንም ጥርጥር የሌለው ጉዳይ ነው። ፋኖ በክልሉ መዋቅር ውስጥ የሚደገፍ አካል ነው፣ የሚደገፍ ነው። ይሄን ለመናገር እኮ ነብይ መሆን አያስፈልግም። ቅድም ያልኩሽን ነገር ብቻ መናገር በቂ ነው። በፋኖ ስም ይሉሻል በቃ። ስለዚህ ፋኖ እንደግፈዋለን እያሉ ነው። ደግሞም ሲሉም ይሰማሉ፣ ራሳቸው እንደግፈዋለን ምናምንም ሲሉ የሚሰሙት ጉዳይ ነው እና የክልሉ ሙሉ ድጋፍ ያለው አይደለም። ኦሮሚያም ላይ ያለው እርምጃ እንደዛው ነው። ሶማሊያም ላይ ያለው እርምጃ እንደዛው ነው። የክልሉ መዋቅር ሙሉ ድጋፍ ያለው አይደለም። ብልጽግና ከላይ ነው እንጂ ያለው ታች ላይ ያለው እኮ አጠቃላይ የተወሰደ መዋቅር ነው ያለው። ብዙ ነገሮችን ማስፈጸም ያልቻለበት አንዱ ምክንያት ያ ነው። ብዙ ነገሮችን በጸጥታ ኃይሉ በክልሉ በአካባቢው የጸጥታ ኃይል ከማስፈጸም ይልቅ መከላከያ የሚላክበት ምክንያት ከዛ ጋር የተያያዘ ነው፣ ሌላ አይደለም እንጂ መከላከያ እዚህ ውስጥ ምን ያደርጋል? የክልሉ ፖሊስ ይሄንን ከአቅሙ በላይ ሆኖ ነው። ፋኖ የማዕከላዊ መንግስቱ ስጋት ሆኗል ማለት ነው። በዚህ ደረጃ ነው ያለው እና እንደዛ ከሆነ የክልሉ መንግስት እስከሆነ እንዴት ቆየ? ስለዚህ ሙሉ የክልሉ ድጋፍ ያለው እርምጃም አይደለም እንዲሁ ካየ ነው ማለት ነው። ሙሉ የክልሉ ድጋፍ የክልሉ ህዝብ ድጋፍ ያለው አይደለም። Resistance እየገጠመው ነው። Resistance ከገጠመው ጊዜ ድረስ ደግሞ ግጭቱ ሁከትን፣ ብጥብጥን ይፈጥራል፣ ስርዓት አልበኝነትን ይወልዳል፣ ለሌሎች ኃይሎች ክፍተት ይፈጥራል። የማይቀር ነው። በዚህ ሊሳካ አሁን መንግስት በሚሄድበት እርምጃ ሊሳካ የሚችለው ነገር መንግስት ህዝብ እንደዚህ ሊፈጠር ነው ብሎ እየነገረው ያለው ነገር። ስለዚህ ይሄን ፈልገው ካልሆነ በስተቀር መንግስት ከዚህ አይነት እርምጃ መቆጠብ ያለበት ነው የሚመስለኝ። ይሄን ፈልጎ ካልሆነ በስተቀር ማለት ነው። ዋናው ነገር ግን መሰረታዊ ነገር ላይ ያተኮረ እርምጃ አይደለም። አሁን ይሄ እርምጃ ፋኖን ቢደመስስ፣ እሺ የፋኖ አመራር ናቸው የሚባሉ ሰዎችን ቢይዝ እና ነገሮች ቢረጋጉ፣ እውነት ለመናገር አሁን አንድ በጣም የገረመኝን ነገር እግረ መንገዴንም ልንገርሽ።
ማለት አብዛኛው ነገር በተለይ ከፋኖ ጋር የተያያዘው ነገር ወሬም ስለመሆኑ የሚያሳየው ማለት ነው። አንድ ብርጌድ ነበር እና የዛ ብርጌድ ኃላፊ አዛዥ ተያዘ። ብርጌድ ነው እያልኩሽ ያለሁት፣ ተያዘ። ምንም ነገር አልተፈጠረም። ምንድን ነው ይሄ የሚያሳይሽ? እንደ የብርጌድ አዛዥ ተይዞ ማለት እኮ ምንም ነገር ካልተፈጠረ በቃ አብዛኛው መሬት ላይ ያለ ነገር አይደለም ማለት ነው። በጣም ግን ደግሞ የገረመኝ ነገር ይሄ ብርጌድ የሚጠራበት ስም ሚኒሊክ ብርጌድ ነው። ሚኒሊክ ብርጌድ ነው የሚባለው እና አብዛኛው ነገር ውሸት ነው ልንል እንችላለን። በቃ የተወሰኑ እንደሚባለው እንደሚያስፈሩት አይደለም። በቃ የተወሰኑ ሰዎች ናቸው የሚበጠብጡት፣ እነሱን ከያዘን ሰላም መረጋጋትን ማምጣት እንችላለን ብሎ መንግስት ሊያስብ ይችላል። አሁን ካልኩሽኝ ሁኔታ አንጻር እንግዲህ ብርጌድ አዛዥ ተያዘ፣ ምንም ነገር አልተፈጠረም። ለዚህም ራሱን የሚኒሊክ ብሎ የሚጠራ ብርጌድ፣ ይሄ እኮ የሚያሳይሽ ነገር እኮ በቃ እውነትም መንግስት እንደሚለው ጥቂቶች ናቸው ማለት ነው እየበጠበጡ ያሉት ጥቂቶች ናቸው። እነሱን ከያዘን ምናልባት ይሄ መንግስት የሚፈልገውን አይነት atmosphere ሊፈጥር ይችላል፣ ሰላምና መረጋጋት ባይሆንም ግን እነዚህን ሰዎች ግን ማስወገድ የሚችልበት እድል ሊፈጥር ይችላል ማለት ነው። ያን ግን በማድረግ ግን ችግሩን መፍታት ግን አይቻልም። ምክንያቱም ችግሩ መሰረታዊ ነው። ችግሩ ራሱ ከመዋቅሩ የመነጨ ነው። የፖለቲካ ጉዳይ ነው። አንዱን ስለያሽ የሚቀር አይደለም። ነገ ከነገ ወዲያ ሁለት ሶስት ሆኖ ይወለዳል ይሄ አካል። አሁን የፖለቲካው ሜዳ እንደዚህ አይነት ሰዎች የሚወልድ ሆኗል። ያ ችግር እስካልተፈታ ጊዜ ድረስ፣ የአማራ ህዝብ ህልውና ህገ መንግስታዊ ዋስትና እስካላገኘ ጊዜ ድረስ፣ የአማራ ህዝብ ፍላጎትና ጥቅም ህገ መንግስታዊ ዋስትና እስካላገኘ ጊዜ ድረስ፣ ውክልና እስካላገኘ ጊዜ ድረስ ይቆማል? አይቆምም፣ አይቆምም። ይህ የሁሉም ህዝብ ነው። ማዕከላችን የአማራ ክልል ስለሆነ ነው። አሁን የሁሉም፣ የትግራዩም ልክ እንደዛው ነው። የኦሮሚያውም ልክ እንደዛው ነው። ስለዚህ የሁሉም ፍላጎትና ጥቅም መቻቻል የሚችልበት ርቀት ድረስ መጥቶ የሚቻቻልበት የሚያቻችል ይህንን የሚያቻችል ህገ መንግስት እስከሌለን፣ የፖለቲካ ስርዓት እስካልፈጠርን ጊዜ ድረስ የሆኑ ሰዎችን በመውሰድ ጊዜያዊ እረፍት እናገኝ ይሆናል እንጂ ዘላቂ የሆነ እረፍት አናገኝ። ነገ ከነገ ወዲያ ሁለት ሶስት ሆኖ ነው እንትን የሚለው። ዛሬ ባቆምሽው አይነት መንገድ የማታቆሚው ኃይል ነው የሚፈጠረው። ከነዚህ ስህተት የሚማር ማለት ነው። ከነዚህ ስህተት የሚማር ሌላ አካል ነው የምትፈጥሪው ማለት ነው። ለዛ ነው ችግሩ ፖለቲካዊ ነው። ያንን መረዳት ያስፈልጋል። መንግስት ግን ይህንን መረዳት አይፈልግም። ምክንያቱም ይሄንን መረዳት የብቻውን ፈላጭ ቆራጭ እንዳልሆን ያደርገኛል፣ ስልጣኔን እንዳጋራ ያስገድደኛል። አሁን ላይ ለብቻ ፈላጭ ቆራጭ እንደሆን የፈቀደልኝን ነባራዊ ሁኔታ ያበላሻል። ህዝብን ወደ መግባባት ወደ መቀራረብ ሊያመጣ ይችላል። ያ ደግሞ ህዝቡን እንዲከፋፍሎ አንዴ ከአንዱ ጋር አንዴ ከአንዱ ጋር ሆኜ ፍላጎቴን ጥቅሜን ለማስጠበቅ የማደርገው እንቅስቃሴ ላይ እንቅፋት ይፈጥራል ከሚል ስጋት ወይም ሁሉንም ነገር ጠቅልሎ የመያዝ አባዜውን ላለማጣት ሲል ነው ይሄንን አማራጭ እየገፋ ያለው። ይሄ አሁን ጊዜያዊ እረፍት ነው ሊያገኝ የሚችለው። አንድ የፋኖ አመራር አሰረ፣ okay፣ ለጊዜው እረፍት ሊያገኝ ይችላል በጠበጠኝ ብሎ ካሰበ። ነገር ግን የፖለቲካው ሁኔታ ግን ምን አይነት ሰዎችን እንደገና ይወልዳል? ሌሎችን ይወልዳል። ሁለት፣ ሶስት፣ አራት እያቆጠቁ፣ ምክንያቱም ፖለቲካ አስተሳሰብ ነው፣ አስተሳሰብ ነው። በኃይል አታዳፍኙ። እንደውም በኃይል ለማዳፈን በሞከርሽ ቁጥር ይበዛል። ሀሳቡን ታባዥዋለሽ። ለምሳሌ ልንገርሽ፣ አሁን ዘመነ ካሴን መንግስት ቢይዝ፣ የአማራ ኃይል አመራር እሱን ቢይዝ፣ ዘመነ ካሴ በተለያዩ አጋጣሚዎች ሲናገር የነበሩ ሀሳቦችን ሰው መስማት ይፈልጋል። ገባሽ? ሀሳቡ ነው የሚበዛው ማለት ነው። አሁን እኔን ቢይዝ ቴዲ ምን ተናግሮ ነው የተያዘው ነው ሀሳቡ ነው የሚበዛው። ለዛ ነው ሀሳብን በኃይል ለመጨፍለቅ የሚደረግ እንቅስቃሴ ሀሳቡን ያባዟል። እኔ አፌን ለመያዝ የሚደረግ እንቅስቃሴ ሀሳቡን እንዲባዛ ያደርገዋል። እንደዛ ነው ሊያደርገው የሚችለው። ስለዚህ እሱ አይደለም አማራጩ ነው። በቃ ይሄ የሰዎችን ፍላጎት የሰዎችን ጥቅም ዋስትና ሊሰጥ የሚችል ህገ መንግስት ያስፈልጋል። አሁን ያለው ህገ መንግስት ለብዙዎች ዋስትና የሚሰጥ አይደለም። ስለዚህ ድጋሚ ሊፈተሽ ይገባል፣ ሊታይ ይገባል። ያ ደግሞ ሁሉንም ባሳተፈ አይነት መልኩ መሆን ይጠበቅበታል እና ችግሩ መዋቅራዊ ነው። ችግሩ መሰረታዊ ነው። ፋኖን የወለደው ይሄ መዋቅር ነው። ይሄ የፖለቲካ መሰረት ነው ፋኖ እንዲወለድ ያደረገው። ዛሬ ብትደፍኙ ነገ ከነገ ወዲያ ብዙ ፋኖ ይወልዳል። እንደውም አሁን ከተሳሳቱት ፋኖች የበለጠ ብዙ ትምህርት የሚወስድ ማለት ነው። የሆኑት በጣም ብዙ ስህተት ያለባቸው ናቸው።
እውነት ለመናገር በጣም ብዙ ስህተት ያለባቸው ናቸው። በእንደዚህ አይነት መንገድ የህዝብን ችግር ማባባስ እንጂ የህዝብን ችግር መፍታት አይቻልም። ለዛ ነው ፋኖ ስንት ጊዜው ግን የአማራ ህዝብ ችግር እየተባባሰ የመጣው። የትኛው ተፈታ? ምኑ ተፈታ? እንደውም ተባባሰ እንጂ የተፈታ ነገር የለውም። እና መዋቅራዊ ነው። መንግስት በዛ አይነት መልኩ ችግሩን መረዳት ያለበት ይመስለኛል። እንደዚህ አይነት ከችግሩ መሰረታዊ ነገር የራቀ፣ የራስን ፍላጎት ብቻ ታሳቢ ያደረገ ጊዜያዊ እርምጃዎች ችግሮቹን ያባብሱታል እንጂ አይፈቱትም። ችግሩን የበለጠ ያወሳስበዋል እንጂ አይፈታውም። ችግሩን መፍታት ከፈለግን በትክክል የችግሩ መሰረት ላይ ያተኮረ ሰላምን፣ መረጋጋትን ሊወልድ የሚችል እርምጃዎችን መውሰድ ያስፈልጋል። ችግሩ ፖለቲካዊ ነው። ፖለቲካዊ እርምጃ ነው የሚያስፈልገው ማለት ነው። ይህንን ነው ልል የምችለው።
እኔ ጨረስኩ ቴዲ።
እኔም ጨርሻለሁ።
አመሰግናለሁ በጣም።
እኔም አመሰግናለሁ ለነበረን ቆይታ።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።